አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። በተፈጥሮ ሴቶች ከባሎቻቸው ምግብን፣ ልብስን፣ መጠለያን ብቻ አይፈልጉም። እንዲያውም እነዚህን ነገራቶች ከባሎቻቸው ቤት በተሻለ ሁኔታ አባቶቻቸው ቤት ቁጭ ብለው ሊያገኙት ይችላሉ። ወንድ ልጅ ሚስቱ ለሱ ተውባና አምራ እንድትቀርብለት እንደሚፈልገው ሁሉ ሴት ልጅም ባሏ ለሷ ተውቦና አምሮ እንዲቀርብላት በጣም ትፈልጋለች። ሴት ልጅ ከባሏ በዋናነት የምትፈልገው ነገር ቢኖራት ባሏ ለሷ ፍቅርን፣ ጊዜን፣ እንክብካቤን እንዲሰጣት በጣም ትፈልጋለች። ብዙውን ጊዜ የባሎችና የሚስቶችን ግጭቶች ስንመለከት ዋናው መንስኤ ምንድን ነው የሚለውን ስንመለከት ባሎች ለሚስቶቻቸው ተገቢ የሆነን ጊዜን፣ ፍቅርን፣ እንክብካቤን ባለመስጠታቸው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰልማንንና አቡደርዳን ወንድማማቾች ባደረጉ ጊዜ ሰልማን ወንድሙን ለመዘየር ወደ አቡደርዳ ቤት ሄደ። በዚህን ጊዜ የአቡደርዳ ሚስት ሙተበዚላ ቦስቃላ ሁና የስራ ልብስ ለብሳ አያት። ከዛ ጉዳይሽ ምንድን ነው? ምን ነው ለባልሽ አልተዋብሽም እሳ ብሎ ጠየቃት። እሷ ምን ብላ መለሰች? ወንድምህ እኮ አቡደርዳ ስለ ዱንያ ምንም ሓጃ የለውም፣ ጊዜ አይሰጠንም። እሱ ሌሊቱን ቆሞ ቀኑን ጾሞ ነው የሚውለው ብላ መለሰች። በዚህም ጊዜ ሰልማን አቡደርዳን ጠበቀው። አቡደርዳ በመጣ ጊዜ ለሰልማን ምግብን አዘጋጅቶ አቀረበለት። ከዛም ያ ሰልማን ብላ፣ እኔ ጾመኛ ነኝ አለው። ሰልማንም ምን አለው? እኔ ይሄንን ምግብ አንተ ካልበላህ አልበላም አለው። በዚህም ጊዜ ሁለቱም አብረው በሉ። በመሸም ጊዜ አቡደርዳ ሌይል ለመስገድ ቆመ። ሰልማን ምን አለው? ተኛ አለው። ተኙ። ትንሽ ቆየት ብሎ አሁን አቡደርዳ ለመስገድ ተነሳ። ሰልማን ምን አለው? ተኛ አለው። ከዛም የሌሊቱ መጨረሻ ሰዓት ላይ በደረሱ ጊዜ ሰልማን አቡደርዳን ቀሰቀሰውና